ምርጫ 2013 ሊካሄድ እየተቃረበ በሚገኝበት በአሁኑ ወቅት በምርጫው ለመሳተፍ እውቅና ከተሰጣቸው የፖለቲካ ፓርቲዎች አንዱ የሆነው የኦሮሞ ነጻነት ግንባር በራሱ የቤት ስራ መጠመዱ ተነግሯል። በተለይም አሁን ካለው የአመራር መከፋፈልና አለመግባባት ጋር በተያያዘ ኦነግ በምርጫው ይሳተፋል ወይስ አይሳተፍም የሚለው አነጋጋሪም ጉዳይ ነው የሆነው። በምርጫው የመሳተፍ እድላችን 50% ነው የሚሉ ከተከፈሉት ቡድን ውስጥ ያሉ አመራሮችም ይገኙበታል። ግንባሩ ሙሉ ለሙሉ ለምርጫው እንዳይዘጋጅም ያደረገው የውስጥ ክፍፍሉ ችግር እንደሆነም ይገልጻሉ። ላለፉት 7ና ከዛ በላይ ወራት በውስጥ ችግር ተጠምዶ የቆየው የኦሮሞ ነጻነት ግንባር ኦነግ አለመግባባትና ሌሎች ችግሮችን በተመለከተ በዛሬው የኬላ ፕሮግራማችን ብቻቸውን እየወሰኑ ነው በሚል ቅሬታ እየቀረበባቸው ካሉት ከፓርቲው ሊቀመንበር አቶ ዳውድ ኢብሳ ጋር ቆይታ እናደርጋለን። አቶ ዳውድ፣ በቅድሚያ ጥሪዬን አክብረው ስለተገኙ ከልብ አመሰግናለሁ።
እኔም አመሰግናለሁ።
መልካም፣ ወደ ውይይታችን ማለፍ እንችላለን። የኢትዮጵያ ብሔራዊ ምርጫ ቦርድ እንግዲህ በኦሮሞ ነጻነት ግንባር አመራር አባላት መካከል ያለውን አለመግባባት ለመፍታት የተለያዩ ማጣራቶችን ሲያደርግ ቢቆይም ፓርቲው ያለውን አለመግባባት በስራ አስፈጻሚ አመራሮቹ ሊፈታ ባለመቻሉ የተለያዩ የድርጅቱ መዋቅሮችና አባላት ይህንን አውቀው ጠቅላላ ጉባኤ እንዲያከናውኑም ቦርዱ መወሰኑ ይታወሳል። ይሁንና በክፍፍል ውስጥ የሚገኘው ፓርቲያችሁ እስካሁን ጠቅላላ ጉባኤ ማድረግ አልቻለም። ጠቅላላ ጉባኤ እንዳይደረግ ያደረጉት ደግሞ የግንባሩ ሊቀመንበር እርስዎ እንደሆኑና ከእርስዎ ጋርም የተሰለፉ የአመራር አካላት መሆናቸው ይነሳል። ይሄ እውነት ነው? እውነት ከሆነስ ለምንድን ነው?
አንደኛ የኦሮሞ ነጻነት ግንባር በውስጥ ችግር ተጠምዶ ነው ምርጫ ውስጥ ለመሳተፍ ችግር ውስጥ እንዳለ የሚለው አባባልና አመለካከት በጣም የተሳሳተና የምርጫ ችግሩንና የኦሮሞ ነጻነት ግንባር በአጠቃላይ በነጻ የመንቀሳቀስ ችግር ውስጥ መኖር፣ እንደዚሁም የኦሮሞ ነጻነት ግንባር በውስጥ ችግር ተጠምዶ የሚለው ነገር እንዳለ ሆኖ የውስጥ ችግር የሌላቸው ፓርቲዎች እንደነ ኦፌኮ እነዚህ በሙሉ በጣም major parties ወይም ደግሞ ትልቁ ፓርቲዎች ከሚባሉ ያላቸውን ችግር በጣም የሚሸፍን ነው፣ የሚደበዝዝ ነው። ትክክለኛ አባባል አይደለም። የምርጫ ችግርና እንደዚሁም ደግሞ በሰላማዊ የመንቀሳቀስ ችግር የፖለቲካ ምህዳር የሚሉት political space በጣም ከድሮ ያልተሻለ እንዳውም ከድሮ የባሰ መሆኑ ነው እንጂ የውስጥ ችግር አይደለም። አሁን ወደዚህ ወደ ውስጥ ችግር የሚለው ነገር እና ጉባኤ ማድረግ የሚለው በጣም ሰፊ ነው። ከዚህ በፊት ብዙ ሚዲያዎች ላይ ይሄ ነገር በስፋት ተነግሯል። እኛ አልተናገርንም እስካሁን። ያልተናገርነው አንደኛ የውስጥ ችግራችን እኛ ድርጅት ነን። ድርጅት እስካሁን ደግሞ መዋቅር አለን። መዋቅራችን ደግሞ የውስጥ ሕግ አለው። እንደገና የሀገሪቱ ሕግ የምርጫ ቦርድ ሕግ አለ። ይሄ ሁሉ trampled over ወይም ደግሞ ተረግጦ ነው ይህንን ችግር ፖለቲካዊ አድርገው ፕሮፓጋንዳና ሌሎች ችግሮችን cover up ለማድረግ ወይም ደግሞ ለመሸፋፈን የተጠቀሙበት ነው። በጣም የሚያሳዝነውና በጣም ለመናገርም የሚከብደው በጣም ትልቅ ተስፋ ያደረግንበት ገለልተኛ ሆኖ ነገሮችን ከድሮ የበለጠ ለውጥ አምጥቶ እዚችን ሀገር የምርጫ ሁኔታ manage ያደርጋል ተብሎ የተጠበቀው የምርጫ ቦርድ እዚህ ውስጥ መዘፈቁ ነው። እንዴት ነው ብለሽ ትንሽ ጊዜ ሰጥተሽኝ ብታዳምጪኝ ደስ ይለኛል። ይሄ ችግር እንዴት ነው የተፈጠረው? July፣ እኔ ቀኖችን የማስታውሰው ይቅርታ አድርጊልና በፈረንጅ ነው። July 17 የፌዴራል ፖሊስ ቤቴ በራፍ ላይ ከ office ስገባ ጠብቆ ውስጥ እንግባ አለ። መግባት አልነበረበትም። ለምን እንደመጡም አናውቅም። የፍርድ ቤት ትዕዛዝ የላቸውም። ግን ስለጠየቁ ለመዋቅር ለሀገሪቱ ሕግ መዋቅር ባለን አክብሮት ግቡ አልናቸው። ገቡ። ከዛሬ ጀምሮ ለጊዜው ከቤት እንዳይወጡ ትዕዛዝ ተሰጥቶን ለዚህ ነው ልንነግሮት የመጣ ነው እና እዚህን አካባቢም ደግሞ እንጠብቃለን አሉ። Okay አልናቸው። እንግዲህ ትዕዛዝ ነው፣ እነሱ ትዕዛዝ ተቀብለው የመጡ ስለሆነ ከእነሱ ጋር ፍልሚያ መግባት አስፈላጊ ስላልሆነ ፈቀድንላቸው። ይሄ July 17 ወይም ደግሞ 17 ነው። July 24 ደግሞ ያለኝን ቴሌፎኖች በሙሉ ዘጉ። ኢንተርኔት ተዘጋ። እዛ አካባቢ እኔ ባለሁበት አካባቢ ከግንኙነት ውጭ ሆንኩ። July 26 እና 27 እኔ በኋላ ነው የሰማሁት። የፍንፍኔ ፖሊስ ታጅበው እነዚህ ክፍፍል ምናምን የሚባለው እንትን የሆኑ የድርጅቱ የ executive ኮሚቴ ስምንት ነው ያለው። እኛ ከስምንት ውስጥ ሰባቶቹ active ነው። አንደኛው የውጭ ፓስፖርት ስለሌለው ከሚፈለግበትን እንትን ማቅረብ ስላልቻለ ከእንትን ውጭ መሆኑን ለቦርዱ አስታውቀናል። ሰባት ነው። ከሰባቱ ሶስት ሰዎች የሆነ ህጋዊ ያልሆነ ስብሰባ ጠርተው ስብሰባ የመጡ የማዕከላዊ ኮሚቴ የማዕከላዊ ምክር ቤቱ አባሎች ለምን እንደተጠሩ አያውቁም፣ ግን ስለተጠሩ መጡ። ብዙዎቹ ካወቁ በኋላ ትተው ሄዱ። የቀሩትን የአመራር ለውጥ ለማድረግ ነው የሚል ብዙ ነገር ተወራ። በዚህ ላይ በጣም የተረበሸ ስብሰባ 2 ቀን አካሂደው ጨረሱ። የተረበሸ ምንነቱም ያልታወቀ ይሄ ሁሉ ሲሆን የፍንፍኔ ፖሊስ ውስጥ ሁሉ ቢሮአችን ካለ ፍርድ ቤት ትዕዛዝ በከፍተኛ ኃይል ውስጥ ገብቶ ዋርዲያዎችን፣ የኛ ዋርዲያዎች አሉ፣ ቤታቸው ሳይቀር እነሱ ሳይቀሩ ፍተሻ አድርጎ ከፍርድ ቤት ትዕዛዝ ውጪ እነዚህን ስብሰባ የሚያካሂዱትን የስራ አስፈጻሚ ኮሚቴዎችን እጀባ ለማድረግ ነው። ይሄ ሁሉ ለመጠበቅ ነው። በዚህ አይነት ሁኔታ ነው እንትን ያንን ስብሰባ ያደረጉት። ከዛ ከስብሰባ ወጥተው በጀርመን ሬዲዮ ምናምን ሲጠየቁ እኛ የድርጅት ማነው የአመራር ለውጥ አላደረግንም የሚል ክደት ውስጥ ገቡ። ይሄ ሁሉ confusion ሆነ። ይሄ 27 እና 26 ነው። በ30 የፌዴራል ፖሊሶች ቤቴን እንዳትወጣ ያሉት መጡና አሁን ልትወጣ ትችላለህ አሉ። ስብሰባቸውን ስለጨረሱ የመንግስት እጅ ጣልቃ ገብቶበት ማለት ነው። ከዛ በኋላ በ30 ነው እነሱ መጥተው የነገሩ። 31 ምንድነው office ወይም ደግሞ መስሪያ ቤታችን ሄድኩ። የሆነ ትንሽ ስብሰባ ለአባሎቹ ለማረጋገጥ አደረግኩና ጨረስኩና ገባሁ። በነጋታው August 1 እንደገና ወደ office ገባሁ። እንደገና የፍንፍኔ ፖሊስ ኮማንደር አጃቢዎቹን ይዞ መጥቶ ይህን ግቢ እንፈትሻለን አለ። ለምንድን ነው የምትፈትሸው? በቀደም እንደዚህ ገብታችሁ ረብሻችሁ ወጣችሁ። የፍርድ ቤት ወረቀት አለ ወይ አልኩት። የለኝም አለ። ለምንድን ነው ታዲያ እንደዛ የምትለው? ታዝዤ ነው አለ። ጭቅጭቅ ውስጥ ገባን። የእኔ ዋርዲያዎች ስላሉ በመንግስት የተሰጡኝ ይህንን ጭቅጭቅ ስለፈሩ እንውጣላቸው፣ በሌላ በኩል መጠየቅ ይቻላል አሉ። ጠራሁትና እነሱ ፊት ለፊት አሁን እኔ የምወጣው በፍርድ ቤት ትእዛዝ በህጋዊ እንትን ሳይሆን በአንተ ጠበንጃ ትእዛዝ ነው የምወጣው፣ ይህንን እንድታውቀው ብዬ ይህን ነገርኩትና ቢሮዬን ቆልፌ ወጣሁ። ከዛ በኋላ በሁለት በሶስት በአራት ማንም ሰው እዛ ግቢ እንዳይገባ ከለከሉ። የፍንፍኔ ፖሊስ ዋርዲያ የእኛ ቢሮ ፊት ለፊት ተተከለ። እስካሁን ድረስ እዛ አሉ። እንገባ አንችልም። የእኛ አባሎች ሊገቡ አይችሉም። ቢሮ በሙሉ ተዘጋ ማለት ነው። ከዛ በኋላ ትንሽ ቆይተው ሂልተን ውስጥ የሆነ ስብሰባ አድርገናል ብሎ እነዚህ ሶስቱ የድርጅቱ የአስፈጻሚ ኮሚቴ አባሎቻችን የድርጅቱን ሊቀመንበር አንስተናል፣ የስነ ስርዓት ጉድለት አድርጓል፣ ስብሰባ የተደረገውን ስብሰባ አላቅም ብሏል ብሎ እንትን አደረጉ። በእኛ ህግ መሰረት የምርጫ ቦርዱም ህግ የሚያውቀው ያረጋገጠልን ህግ አንድ የስራ አስፈጻሚ ኮሚቴ ስብሰባ መጥራት የሚችለው ሊቀመንበሩ ነው። ሊቀመንበሩ በጠቅላላ ጉባኤ የተመረጠ ነው። እንደገና የድርጅቱ አስፈጻሚ ኮሚቴዎች ስብሰባ ማድረግ የሚፈልጉ ከሆነ አንድ ሶስተኛዎቹ petition ፈርመው ስብሰባ ማድረግ እንፈልጋለን እና ስብሰባ አድርግልን ብለው ለእኔ ካቀረቡ በኋላ ካረጋገጥኩ በኋላ ነው ስብሰባ የሚደረገው። ይሄ ሁሉ አልተደረገም። ግን ስብሰባ የስራ አስፈጻሚ ኮሚቴ ስብሰባ አድርገው ብሎ በስራ አስፈጻሚ ኮሚቴ ስም የድርጅቱን ሊቀመንበር አግደናል ብሎ አወጅ ነው። የውስጥ እንትን የሚባለው እንግዲህ ይሄ ነው። ይሄ በዚህ በከፍተኛ የመንግስት ጣልቃ ገብነት ከእነዚህ ጋር ተባብረው ያደረጉት ነው። ህጋዊ እንትኑ የተከተለ አይደለም። ከዛ በኋላ ለቦርዱ ነው ይህንን እንትን የሰጡት። ቦርዱን ጠየቅን። ትንሽ ቆይተን እኛ የደረሰብንን የቢሮችን መዘጋት፣ ያለው የተፈጠረው ችግር ደግሞ በራሳችን የስነ ስርዓትና ቁጥጥር ኮሚቴ በህጉ መሰረት እየታየ መሆኑን ይህንን እነሱንም ጠይቋል፣ እኛንም ጠይቋል። የስነ ስርዓት ኮሚቴው ራሱ investigate ምርመራ አድርጎ እየሰራ ነው። ይህን ሁሉ ተነግሯቸው እያለ ያንን ደብዳቤ ይዘው ቁጭ ያሉ ቦርዱ ጠየቅናቸው። ባለን መብት መሰረት ስጡን ብለን በደብዳቤ ጠየቅን። ሳይሰጡን ቆይተው ከ3 2 ወር በኋላ ይሄ ነው የነሱ የጻፉት ብሎ ደብዳቤ ብሎ እንትን ሰጡን። ምርጫ ቦርድ፣ የምርጫ ቦርድ አንደኛ እነሱ ደብዳቤ ካስገቡ ለነሱ መልስ መስጠት ባለው ህግና እንትን ማለት ነው እንጂ ይዞ ድርጅቱም ስራውን እንዳይሰራ አንቀው ይዘው እንደገና ፖሊስ የእኛን office raid አድርጎ ወይም ደግሞ ወረራ አድርጎ እያለ ይሄንንም አንድ በአንድ አመልክተን እያለ ከዛ በኋላ ይሄንንም እንዲፈቱልን እኛ የጠየቅነው ይሄን ብቻ ነው። ይሄንንም መልስ ሳይሰጡን በሁለት አመራር መሀል ያለ ችግር ነው የሚለውን ማራገብ፣ አሁን ያልሽውን እንትን አመለካከት መትከል ውስጥ ገቡ ማለት ነው። ድርጅታችን ስነ ስርዓትና ደንብ እነሱ ያጸደቁት አለ። ይህን ሁሉ እንዳይሰራ paralyze አድርጎ መንቀሳቀስ አልቻልንም። በዚህ ምክንያት ድርጅቱ 6 ወር በሙሉ ስራ መስራት አልቻለም። አንድ ይሄ ነው። ሁለተኛ በለብቻቸው ነው የሚወስኑት ምን የሚሉት የሚባለው እኔ ሶስት ሰው ብቻ አይደለም እኔን የሚጠይቀኝ፣ የድርጅቱ የምክር ቤት አለ። 48 ነው ቁጥሩ። ከዚህ ውስጥ የታሰሩ
እዚህ ጋር ላቋርጦት አቶ ዳውድ፣ እሱ ጥያቄ ተከትሎ ስለሚመጣ አሁን ችግሩን መነሻውን ነግረውኛል። ግን በዚህ ደረጃ መንግስት ነው እያሉ ነው። መንግስት ፓርቲውን በትክክል መከፋፈል ከፈለገ ወይም ፓርቲውን ማዳከም ከፈለገ በእርሶ በኩል ብቻ ለምን መጣ? በውስጥ ሌሎች አካሄዶችን መከተል አይችልም ነበር? አሁን የመንግስት የሚለውን ነገር እዚህ ላይ በማረጋገጫነት እርሶ የሚያነሷቸው ነገሮች ምንድን ናቸው? ምክንያቱም ከውስጥ ሲከፈል ሌላኛውን ተከፍሏል የሚባለውን የእናንተን የፓርቲውን ቡድን አባላት ወይም የስራ አስፈጻሚ ኮሚቴ ከምርጫ ቦርድ ጋር እየተነጋገሩ መንገዶችን እያስተካከሉ እንዲሄዱ እየተደረገ ነው የሚልም ነገር እያነሱልኝ ነው። ምርጫ ቦርድ ደብዳቤውን ለእናንተ አዘግይቶ አምጥቷል፣ እነሱ ደግሞ በወቅቱ ይደርሳልና ምንድን ነው ከዚህ መንግስት ማትረፍ የፈለገው?
መንግስት ማትረፍ የፈለገውን ያው ይሄ አዲስ ነገር አይደለም። እዚህ ሀገር መንግስት ተቃዋሚ ፓርቲ viable የሆነ ወይም ደግሞ ጠንካራ ተቃዋሚ ፓርቲ ተጠናክሮ ተፎካካሪ እንዳይሆን የማድረግ የዚህ ሀገር ባህል ነው። በ EPRDF ጊዜ ይሄ በ OFC ላይ የደረሰ ነው፣ በቅንጅት ላይ የደረሰ ነው፣ በእንትን ላይ የደረሰ ነው። በእኛ ብቻ አይደለም። ስንት ቅንጅቶች ናቸው የነበሩት? ስንት OFC ነው የነበረው? ማን ነው ያደረገው ይሄንን? በፖሊስ እጀባ ይሄ ነው። አሁንም በእኛ ላይ እኛን ዋነኛው threat ወይም ደግሞ አስፈሪ ድርጅት ብሎ እንትን ካደረጉ ከዛ በፊትም 2 ዓመት ሙሉ ቢሮአችን ተመላልሶ መዘጋት፣ የአባሎችን መታሰር ባለፈው ጊዜ አሃዱ ሬዲዮም ጠይቆኝ በስፋት ገልጫለሁ። ይህንን ደግሞ አምነስቲ ኢንተርናሽናል አውጥቷል። የአሁኑ ምንድን ነው ማረጋገጫ የሚለው ያው ምርጫ ቦርድ ደብቆት ያቆየው እንትን ማን ነው ደብዳቤ ራሱ ግልጽ አደረገው። አንደኛ የአዲስ አበባ ፖሊስ ለምንድን ነው interfere ያደርጋችሁ ጣልቃ የገባችሁ? ድርጅቱ ጠይቆናል፣ ይህንን ግለጹልን ብሎ ቦርዱ በጻፈው ደብዳቤ እኛ ተጠይቀን ነው የገባ ነው ብሎ የተጠየቀበትን ደብዳቤ ቅጂ ለቦርዱ ሰጥቷቸዋል። ቦርዱ ለእኛ ሰጥቷል። ይሄ ደብዳቤ ምንድን ነው የሚለው? በዚህ በድርጅቱ ምክትል ሊቀመንበር እነዚህ የስራ አስፈጻሚዎችን ይዞ የወጣ ለድርጅቱ ሊቀመንበር ነው የጻፈው። ከ2 ቀን በፊት ስብሰባ ከመደረጉ በፊት የአመራር ለውጥ ልናደርግ ነውና መታችሁ ረብሻ እንዳይፈጠር ጥበቃ እንድታደርጉልን ብሎ ነው የጠየቀው። ማንኛውም ድርጅት ሊቀመንበር አለው። ደብዳቤ ሲጻፍ ፕሮቶኮል አለው። ማን መጻፍ እንዳለበት ይሄ ሁሉ መስሪያ ቤት ያውቃል። እኔ እያለሁ በህጋዊ እንትን ሳልነሳ የእነዚህን ደብዳቤ ማስተናገድ የአዲስ አበባ ፖሊስ በየትኛው ህግ ስነ ስርዓት ነው ያለው? አንድ። ሁለተኛ የድርጅቱ ማህተም አይደለም ያለበት፣ በጣም የተጭበረበረ ማህተም ነው። Head letter ኡ ራሱ የተጭበረበረ letter ነው። የእኛ ህጋዊ እንትን ምርጫ ቦርድ አለ። በዚህ እንትን አድርጎ ያንን ሲጽፉ አስተናግደው መጥተው ጣልቃ የገቡት ያው በቅንጅት ነው ያደረጉት። የመንግስት እጅ መኖሩን ዋነኛው እንትን እዛ ነው። ከዛ የበለጠ ደግሞ ያው ብዙ information ከየት አመጡ ባጀት ይህንን ለማግኘት? የድርጅቱ finance office አላወጣም። ይሄ ስብሰባ የተደረገው በእኛ office ውስጥ ነው። ከየት አምጥቶ ነው ይሄን እንትን ያደረገው? የመንግስት እጅ ገብቶበት ነው። እና ይሄ እንዲሁ እንከራከር ካልተባለ በስተቀር public ኡ በአይኑ ያየውና የጠገበው እንትን ነው ማለት ነው። የምርጫ ቦርድ ይህን ሁሉ እንትን እየተደረገ እያለ ለድርጅቱ መዋቅርና mechanism ይህንን ችግር እንዲፈታ መተው ሲኖርበትና የድርጅቱ አለመቻልና የመጨረሻ exhaust ማድረግ ወይም ደግሞ አልቻልንም ብሎ ለሱ ሳያመለክት ዝም ብሎ ጣልቃ መግባት ራሱ ሌላ መመለስ ያለበት ጥያቄ ነው። ያው ቦርዱ በጣም በጣም አስቸጋሪ በሆነ ሽፋን ባለው እንትን ይህንን አንቆ ይዞ ተባባሪ ሆኗል። ይሄ ነው እኛ የምንረዳው እንግዲህ።
እሺ፣ እርስዎ ይሄንን ሀሳብ ያነሳሉ። ነገር ግን ምርጫ ቦርድ ስለ ጉባኤው ለማወያየት የግንባሩን የስራ አስፈጻሚ ኮሚቴ አባላት እርስዎንም ጨምሮ ቢሮ ድረስ ጠርቶ የነበረ ሲሆን እርስዎ አልተገኙም። ያልተገኙበት ምክንያት ደግሞ ከመነጋገር ይልቅ በመራቅ ፓርቲውን ለመበተን አመራሩንም ለመበተን ፍላጎት እንዳላቸው ማሳያ ነው የሚሉት አሉ። በተለይ አመራሩን ለመበተን።
እሺ፣ በጣም ጥሩ፣ አመሰግናለሁ ይህን ጥያቄ ስላነሳሽ። ምርጫ ቦርድ ድርጅቱ ጉባኤ አድርጎ ይህንን ችግር እንዲፈታ ብሎ አንቺ ቅድም የጠቀስሽውን ወሰነ። መጨረሻ ላይ ብዙ mechanism ኦች እነሱም ገልጸውታል። በህግ ውጭ ካደረጉ በኋላ ያንን ከህግ ውጭ ያደረጉትን በህጋዊ እንትን በየጊዜው ደብዳቤ ጽፈን በአካልም እንትን አድርገን ትክክል አይደለም አካሄዳችሁ፣ በድርጅቱ እንትን ውስጥ አትግቡ፣ መጀመሪያ ድርጅቱ የራሱ እንትን አለው፣ ለሱ ልቀቁለት ብለን መፈናፈኛ ሲያጡ ያንን ወሰኑ። እሺ ብለን ተቀበልን። ይህንን የድርጅቱ ጉባኤ ማድረግ ከተቀበልን በኋላ ለእኛ መተው ነበረባቸው። እኛ ነን፣ መዋቅር አለን፣ ህጋዊ አካሄድ አለን። እንደ ማንኛውም እንትን ያንን የሚቸግረንን ነገር facilitate ማድረግ ወይም ደግሞ መርዳት ነው እንጂ ራሳቸው ተመልሰው የድርጅቱን የስራ አስፈጻሚ ኮሚቴ መጥራት በየትኛው ህግ ነው የሚፈቀድላቸው? የድርጅቱ ህግና ደንብ፣ የውስጥ ህግና ደንብ አለ እነሱ ያጸደቁት። የድርጅቱን የስራ አስፈጻሚ ኮሚቴ የሚጠራው ሊቀመንበሩ ነው። እነሱ የድርጅቱ ስራ አስፈጻሚ ኮሚቴ በሙሉ ለስብሰባ በዚህ ቀን እንዲመጣ ብሎ ጥሪ ያደረጉ በደብዳቤ ነው ያስታወቁን። ከነዚህ ውስጥ እስር ቤት ያሉ አሉ። ከእስር ቤቱ መኖራቸው ብቻ ሳይሆን በፍርድ ቤት እንዲፈታ እና case ኡን ወይም ደግሞ ክሱን ዘግቶ እምቢ ብሎ እስር ቤት ያስቀመጡት አለ። ይሄንን አስፈቱልን፣ በሙሉ እንዲመጣ አሉ። እነዚህ እስር ቤት እያሉ እንዴት አድርጌ ነው የማቀርበው ነው። ሁለተኛ ህጋዊ ስልጣን የላቸውም የእኛን executive ኮሚቴ ለመጥራት። እንደገና ደግሞ በዛው ደብዳቤ ላይ እኛ ታዛቢ ነው የምንሆነው፣ የጠሩ እነሱ፣ ታዛቢ የሚሆኑትም እነሱ። ማን ነው የሚመራው ይሄን እነሱ የጠሩትን? በጣም አስቸጋሪ እንትን ውስጥ ነው የወሰናችሁት። ይሄንን አስተካክሉ፣ ትክክል አይደለም ብለን በደብዳቤ አስረድተናቸዋል። እኛ የራሳችን ስብሰባ እናደርጋለን፣ ቢሮአችን ብቻ ክፈቱልን። የአስፈጻሚው ኮሚቴውንም ስብሰባ መልሰን እንጠራለን። ለጉባኤውም ዝግጅት አድርገን እናደርጋለን። ቢሮአችን ብቻ አስከፍቱልን። እኛ እንዲከፍቱልን በብዙ መንገድ ጠይቀን አልቻልንም። ይሄንን በመሸሽ ይሄንን እምቢ ያለ ድርጅቱን ለመበተን ምናምን የሚለው የፕሮፓጋንዳ በጣም አሳዛኝ የሚሆነውም እዚህ ላይ ነው። የምርጫ ቦርድ አካሄድና የወሰዳቸው እርምጃዎች በጣም በጣም አሳዛኝ ሁኔታ ውስጥ ያስገባል። ይሄን ለምን እንደመረጡ በጣም የተቸገርንበት ነው። እንግዲህ ያው የዚህ ሀገር ሁኔታ ነው። ምንም ማድረግ አይቻልም።
እርስዎ አመራሩን ለመበተን ፍላጎት ግን የለዎትም?
ምን ማለት ነው? ስንት ዓመት የተደከመበትን እና እድሜን የፈጀውበትን አመራር እንዴት በትነዋለሁ? አመራር እነዚህ ሶስት ሰዎች ብቻ አይደለም። አመራሩ ከኛ ጋር አለ። ከነዚህ ጋር ያንን ስብሰባ አብሮ የተካፈለ የአስፈጻሚ ኮሚቴ አባል እነዚህ ሰዎች አካሄዳችሁ ትክክል አይደለም፣ የእኛን ሕግ የሚጥስ ነው፣ የሀገሪቱንም ሕግ የሚጥስ ነው፣ አቁሙ ብሎ ለምኗቸው ደግሞ እኔ በዚህ ወንጀል ውስጥ አልሳተፍም ብሎ ተመልሶ መጥቶ ራሱ ሪፖርት ያደረገ ያውቃሉ። ምርጫ ቦርድ አራት ነው አምስት page ገጽ የነበረውን ችግር አካሄዱም ሕግ የጣሰ መሆኑን አስረድቷቸው ለምርጫ ቦርድ ሁሉ ኮፒውን አስገብቶ ነው ተመልሶ የመጣው። አብሮን አለ። ሁለት አመራር አባሎች ማነው እስር ቤት አሉ። ከነሱም ጋር ተወያይተን ነው የምንሰራው። እንደገና የምክር ቤቱ አባሎች አሉ። በየጊዜው እየመጡ ከኛ ጋር እየተወያየን ይህንን ድርጅት እንዳይፈርስ መንግስት የወሰደው move ድርጅቱ እንዳያፈርስ እየተከላከልን ነው። ምን ብዬ ነው በትነው ይሄን አመራሩ? እነዚህ ሶስት ሰዎች ብቻ ናቸው እንትን ያሉት እና ከነሱ ጋር የሄዱ የሆኑ የተወሰኑ የምክር ቤት አባላት፣ ሌሎች በሙሉ ከድርጅቱ ጋር ነው ያሉት።
እነዚህን አመራሮች ከዚህ ቀደምም እርስዎ በደብዳቤ አግደው ነበረ።
የት?
ከዚህ በፊት ደብዳቤ በክረምት አካባቢ ላይ አሁን እርስዎ እየጠቀሱ ቀደም ብሎ በነበረበት ወቅት ላይ የእግድ ደብዳቤ ወጥቶባቸው ነበረ። ከዛ በኋላ ግን ምን ላይ እንዳለ አይታወቅም።
እኔ የእግድ ደብዳቤ አልጻፍኩም። መጻፍ እችል ነበር፣ ስልጣኑም ማንም አልጻፈም።
ማን ነበር የጻፈው?
እግድ ደብዳቤ ግን የምክር ቤት አባሎች ተሰብስበው እኔም በዙም የተሳተፍኩበት እነሱ በጣም ከህግ ውጪ ተመላልሶ በስንት መንገድ ተለምኖ አቁሙ ተብሎ እምቢ ብሎ በዚህ እንትን ስለሄዱ ድርጅታቸውን protect ለማድረግ ከእነዚህ ሰዎች ከአሁን በኋላ የህግና የስነ ስርዓት የቁጥጥር ኮሚቴው ውሳኔ እስኪሰጥ ድረስ እነዚህን ሰዎች አግደናል ከእንትናቸው ብሎ ውሳኔ ነው የሰጡት። ደብዳቤ አይደለም የተጻፈው፣ ውሳኔ ነው የተሰጡት። ይሄን ውሳኔ ህጋዊ ለማድረግ ሁሉንም ለማስፈረም ሲባል ብዙዎች የምክር ቤት አባሎችን እንደገና ይህንን እንትን ለማድረግ እስር ቤት ከተቷቸው። ይሄ ነው ያለው። እነሱ ናቸው ድርጅቱን ለመበተን እየሞከሩ ያሉት። የድርጅት አይፈርስም፣ በማንም አይፈርስም። እንኳንና በዳውድ በመንግስትም ችሎ አይፈርስም። ማንም አያፈርሰውም ይህን ድርጅት።
ይሄን ያህል በጣም የሚተማመኑበት የድርጅት ቁመናና በህዝብ ልብ ውስጥ የገባ የፖለቲካ ርዕዮት የሚሆን አስተሳሰብ ካለ የውስጥ ክፍፍሎችንና እንደዚህ አፈንጋጭ የመሆን ወይም ደግሞ የሚያፈነግጡ ሀሳቦችን እንዴት ማጥበብ አልቻላችሁ?
የአፈንጋጭ ሀሳብ የለም። ዋናው ነገር
ከሌለ ለምን በሁለት ይከፈላል?
አልተከፈለም። የተወሰኑ የድርጅቱ አመራሮች በጣም በሚያሳዝን ሁኔታ ያው ተባበሩ። ይህንን ለማድረግ ይህንን ድርጅት ለማፍረስ ከዚህ በፊት ብዙ ጊዜ ተሞክሯል። የውጭ ኃይልም ሞክሮታል። ኤርትራ ሳለንም እንደዚሁ ተመሳሳይ እንትን ሆኗል። ከዛ በፊትም ተመሳሳይ እንትን ሆኗል። እንደዚህ አይነት ነገር አዲስ አይደለም። ድርጅቱ ሁልጊዜ በ attack ወይም ደግሞ በአማርኛ ምንድን ነው የምትይው? ሁልጊዜ ከውጭ የሚመጣ ችግር ሊሰነጥቀው ብዙ ጊዜ ነው ሙከራ ያደረገው። ይሄ ደግሞ ድርጅቱን ሙሉ በሙሉ paralyze ለማድረግ ወይም ደግሞ ለማኮላሸት ነው። ግን አልተቻለም። አሁንም አይቻልም። ይሄ ነው ግን አይቆምም። የ external የውጭ ጥቃት አይቆምም።
ግን አይከፈልም
ከትግሉ ጋር የተያዘ ስለሆነ አይቆምም።
አይከፈልም፣ አይሰነጠቅም ብለዋል። ግን ኦነግ ወደ ሁለቴ ሶስት ጊዜ ተከፋፍሏል እኮ አይደል? ትልልቅ አመራሮቹም ከመሀል አፈንግጠው ወጥተዋል። በከሌ የሚመራ ኦነግ፣ በከሌ የሚመራ ኦነግ እስከ መባልም ደርሷል።
ስለዚህ አሁንስ ታዲያ እነዛን ካየን፣ እነዛን ታሪክ ካሳየን፣ አሁን እስከዚህ በኋላ ለሚመጣው የኦነግ መከፋፈል ማስተማመኛ ምን ይኖራል?
የኦነግ መከፋፈል ይባላል። አሁን እንደዛ ነው image ኡን ለማስቀመጥ የሚፈልጉት። ይህንን የሚሉ ሰዎች ተሞክሯል። አንቺ እንዳልሽው ብዙ ጊዜ የኦሮሞ ነጻነት ግንባር አካሄድ አለው። አካሄዱ እንዴት ነው? ዋነኛ ጉባኤ አለው። ይሄ ጉባኤ አመራር ይመርጣል። ይሄ አመራር ደግሞ የድርጅቱ ምክር ቤት ይባላል። የድርጅቱ ምክር ቤት ደግሞ ስራ አስፈጻሚውን ይመርጣል። እንደገና የድርጅቱ ምክር ቤት ሊቀመንበሩንና ምክትል ሊቀመንበሩን ይመርጣል። በዚህ መሀል ችግር ሲፈጠር በድርጅቱ ውስጥ ወይ በስነ ስርዓት ወይም ደግሞ ባላቸው የሌላ ችግር faction ወይም ደግሞ አንጃ ይወጡ አሉ። ሁለት ሶስት ጊዜ አንጃ ሆነዋል። ግን ዋነኛው የድርጅቱ አመራር በ majority ም ይሁን በስነ ስርዓት ጥበቃም ይሁን ድርጅቱ ተከፋፍሎ አያውቅም። አንጃዎች ግን ወጥተዋል። ይሄ ማንኛውም የትግል ድርጅት ያለፈበት ነው። ኤርትራ 15 ነው 16 አንጃዎች ነበሯቸው። ፓለስቲን ስንት አንጃዎች ነበሯቸው? SPLA ስንት አንጃዎች ነበሯቸው? ግን ዋነኛውን የትግሉን አመራር SPLA ን ከግብ ለመድረስ አላቆመውም። ኤርትራንም እንደዚሁ EPLF መጨረሻ ላይ ጠብቆት ያደረሰው ነው። ይሄ ድርጅትም እንደዚህ ነው የሚሆነው። Maybe እኛ ላናየው እንችላለን፣ ግን አንጃዎች ይወጣሉ ሁልጊዜ። አሁን በቀደም እንደተደረገው ድርጅቱ መከፋፈል ይባላል። ከውጭ ለሚያየው ክፍፍል ይመስላል። አንጃዎች ናቸው ተገንጥሎ የሚወጡት እንጂ ዋናው የድርጅቱ አመራርና እንትን እስር ቤት ይሁን ሌላው ደግሞ በግዳጅ ላይ ይሁን አንድ ላይ intact አሉ majority አሁንም።
ለአንጃዎቹ መውጣት ግን እርሶን ነው የሚወቅሱት። አንጃ ሆነው ለመውጣታቸው መንስኤ እርሶን ነው የሚሉት አመራሮች።
እነሱ ይላሉ። ግን ዋነኛውን ችግር የምርመራ ያደረገው ህጋዊ አካል የድርጅቱ የስነ ስርዓትና የቁጥጥር ኮሚቴ መርምሮ አስቀምጦታል። ይሄ ስራ ላይ እንዳይውልና ግልጽ እንዳይሆን በፕሮፓጋንዳ ዳውድ ነው ሁሉን ነገር የሚወስነው፣ እሱ ነው ያደረገው፣ ይሄ መንግስት ስለሚፈልገውና እነሱ ደግሞ ያንን ማራገብ ስለነበረባቸው ይላሉ። ግን አለን እኛ ዳውድ ነው ወይም እነሱ ናቸው ወይም ሌላ አካል ነው። የድርጅቱ የስነ ስርዓትና ቁጥጥር ኮሚቴ በጣም professional የሆኑ lawyers፣ consultants እና ሌላ የ auditors ያሉበት ነው። እንዲሁ ዝም ብሎ እንደ ተራ እንትን አይደለም። እነሱ መርምረው ምናልባት እንደሰማሁት ከሆነ አላሳዩኝም፣ ማሳየት የለባቸውም። ወደ 60 50 page አስቀምጠውታል። ይሄንን የሚያየው የድርጅቱ ምክር ቤት ቁጭ ሲቀመጥ ብቻ ነው። ማንም አካል ሊያየው አይችልም። ዳውድ ላይም ለመፍረድ ወይም ደግሞ እነሱ ላይ ለመፍረድ። እውነተኛውን ነገር ከፈለግሽ ደግሞ ቅድም የነገርኩሽ ነው። እኔ ስብሰባውንም አላውቅም። በፖሊስ ተከብቤ ቤቴ ውስጥ ነው የታሰርኩት። ከዛ በኋላ ደግሞ office ሄድኩ፣ እንደገና አወጡኝ። ምን አደረጉ? ያደረጉትን በሙሉ የፈተፈቱት እነሱ ናቸው። እነሱ ናቸው የሚወጡት። መናገርም አልፈለግኩም። ምክንያቱም ዋነኛው መድረክ እኔ የምናገርበት ያ የምክር ቤት ስብሰባ ሲመጣ ብቻ ነው። ሌላው ከዚህ ውጭ ያለው ፕሮፓጋንዳ ነው። ፕሮፓጋንዳ አዲስ አይደለም ለዳውድ፣ ለድርጅቱ ታማኝ አመራሮች አዲስ ነገር አይደለም። በፕሮፓጋንዳ ዋነኛው የ psychological war ስለሆነ የኖርንበት ነው። ምንም አይመስለንም እኛ።
የራስዎን የሆኑ መዋቅር በመዘርጋት እንዲሁም ደግሞ የስራ አስፈጻሚ ኮሚቴውም በእርሶ ፍላጎት የሚጠመዝዙት እንዲሆን ይፈልጋሉና የማይፈልጉት የስራ አስፈጻሚ ኮሚቴ ስብሰባውንም ይሁን ጉባኤ ለማካሄድ ይሄ ስጋት ስላላቸው ነው፣ የራሳቸው የሚመቻቸው መዋቅር ለመዘርጋት ነው ይሎታል።
ካሉ ክሶች ይሄ ብቻ አይደለም፣ ብዙ ነው።
ይሄ አሁን በቀጥታ ከዚህ ከምርጫው ጋር የሚያያዝ ስለሆነ።
አዎ ገባኝ። ይሄ እውነተኛ አይደለም። እውነተኛ አይደለም የሚባለው እነሱም ያሉበት ያው ይህንን አመዛዝኖ ውሳኔ የሚሰጠው ምክር ቤቱ ነው፣ የታወቀ ነው። ግን አባሎች ያውቁታል። የድርጅቱ የስነ ስርዓትና ቁጥጥር ኮሚቴ ያውቀዋል። እኔ በጎን ሌላ መዋቅር መዘርጋት ወይም ደግሞ እንትን ማለት ውስጥ ከገባው ዋነኛው ይህንን መርምሮ ውሳኔ መስጠት ያለበት የቁጥጥር ኮሚቴ ነው። ለሱ ነበር ያላቸውን ጭብጥና ማስረጃ አቅርበው ከዛ በኋላ ውሳኔ እንዲያገኝና ስነ ስርዓት ባለው ነገር እኔም እንድጠየቅበት መደረግ ያለበት እንጂ እንዲሁ በቲቪና በሚዲያ ፕሮፓጋንዳ በመንዛት ይህን ነገር ማጣራት አይቻልም። ክስ ፕሮፓጋንዳ ሆኖ ነው የሚቀረው። ለእነሱም ጥሩ የሚፈይደው ነገር የለም። ለፕሮፓጋንዳና ይህን ደግሞ ለመስማት ለሚፈልጉና ይህን ለማራገብ ለሚፈልጉት ሊያስደስታቸው ይችላል ለጊዜው። ግን ዋነኛው መሬት ላይ ያለውን እውነታና እንትን ምንም ነገር አይቀይረውም። ይሄን ላደርገውም አልችልም። ቁጥጥር ኮሚቴ አለ፣ አባሎች አሉ፣ ሌሎችም አሉ። ይህንን እኔ የምፈልገውን ብቻ እንትን የማድረግ የኦሮሞ ነጻነት ግንባር በዚህ ተመርቶ ማቅም በዚህም ደግሞ እንትን አድርገዋል። ብዙዎች የ dictatorial የሆኑ ድርጅቶች ማነው መንግስታት ሊያደርጉ ይችላሉ። እንደኛ ያለ ድርጅት ግን ይህንን አድርጎ survive ሊያደርግ አይችልም።
ጉባኤ ቢደረግ ከአመራርነት እነሳለሁ የሚል ስጋት አለው እርሶ?
ስጋት የለኝም። እኔ ለጉባኤ ሲደረግ እኔን ምረጡ፣ ለምን አልመረጣችሁም ብዬ በፍጹም በዚህ ጣጣ ውስጥ ገብቼ አላውቅም። አባሎች ናቸው በራሳቸው ፍላጎት። ይሄ ደግሞ ማስረጃ የሚሆነው መጀመሪያ ገላሳ ከስልጣኑ የለቀቀ ጊዜ በራሱ ፍላጎት እኔ ያ ስብሰባ እንዳይደረግና ገላሳ እንዲቆይ ነበር የለመንኳቸው የምክር ቤቱን አባላት፣ ጊዜው እና ሁኔታው ጥሩ ስላልነበረ፣ እነሱ ግን እምቢ ብለው እነሱ እሱ ካልተቀየረ ብሎ push አደረጉ እና ሊቀመንበር እንዲሆን በግዴታ ነው የወሰድኩት እንጂ እኔ ወድጄ አይደለም። ከዛ በኋላ ሶስት ጉባኤዎች ናቸው የተደረጉት። በዚህ በሶስቱ ጉባኤዎች ውስጥ የድርጅቱ አባል አሁን ከአንደኛው ጉባኤ የጉባኤው የዝግጅት ኮሚቴ ሊቀመንበር የአሁኑ ምክትል ሊቀመንበር ነው። እንደፈለገው ሊያዘጋጀው ይችል ነበር። ውድድር ተደርጎ ነው የተመረጥኩት። ምረጡኝ፣ እንትን አድርጉልኝ ብዬ ጫና ማድረግ፣ መለመን ወይም ደግሞ agitate ማድረግ ውስጥ በእድሜ ውስጥ ገብቼ አላውቅም። እኔ I'm not power controller አይደለሁም። ደግሞ ያውቁኛል። እንዲሁ አንቺ ተናገር ስላልሽኝ confess ለማድረግ አይደለም ይሄን የምናገረው፣ እውነታ ስለሆነ ነው። እንዲሁ ዝም ብሎ ለፕሮፓጋንዳ ልበለው አሁንም ማለቱ ያስቸግራል። ተጨማሪ እንትን ያደረጉት ክስ ነው እንጂ ምንም ስጋት የለኝም። ሌላ ሰው ቢመጣም እናንተ ቢመረጥ ደስታውን አልችለውም። ያለው ችግርና ያለው ስጋት ተቃራኒ ነው። ተቃራኒው ምንድን ነው? አሁንም እሱ ይመረጣል፣ ይህን ድርጅት control ማድረግ አልችልም። እኔ አንድ ያለኝ ጠባይ አለኝ። ይህንን ነገም ተነገ ወዲያም push የማደርገው ነው። ከስነ ስርዓትና ከህግ ውጪ ማንም ሰው ይህን ድርጅት እንዲጠመዝዘው አልፈቅድም። ኤርትራ ውስጥ ብዙ ብዙ ሞክረውታል። I said no።
እነማን ነበሩ?
እሱ ረጅም ታሪክ ነው።
እንደው ባጭሩ
ሌላ ጊዜ
አይ፣ ባጭሩ ስናደርገው እነማን ነበሩ?
ግድ የለም፣ ሌላ ጊዜ እንነጋገራለን። እሱ በተገቢ ቦታ።
እሺ፣ እርስዎ በዚህ ደረጃ ራስዎን ይገልጻሉ። ግን ደግሞ ቀደም ብለው የነበሩ የፓርቲውን የመሰረቱ በረጅም ጊዜ ትግል ሂደት ውስጥ የሚታወቁ አመራሮች ሳይቀሩ ግን እርስዎን እንደ ጠምዛዥ፣ ውሳኔ ሰጪነትን ብቻ እንደሚያራምዱ፣ እንደውም ለሰላማዊ ትግል ተገዢ እንዳልሆኑና የትጥቅ ትግል መንፈስ እንዳልተላቀቆት ይገልጾታል።
ይሄ ከባድ ወንጀል ነው። በአሃዱ ሬዲዮ ብቻ ተገልጾ የሚታለፍ አይደለም። ስነ ስርዓትና ሕግ ቢኖር እኔም እጠይቀዋለሁ። ዲማ ነው አይደለ?
አይ፣ ስም አንጥቀስ።
አይደለም፣ ጠቅሳለሁ፣ ሰምቼዋለሁ። ወይም ደግሞ እሱ እዚህ ነበር አልነበረም ማቅረብ የነበረበት፣ ፍርድ ቤት መውሰድ ነበረበት። ይሄንን ሄዶ ሪፖርት ማድረግ ነበረበት ከነ ማስረጃው ለመንግስት። መንግስት ነው ለእኔን የሚጠይቀኝ። ዋነኛው ችግር ግን መንግስት ራሱ በዚህ ፕሮፓጋንዳ ተጠምዶ በጣም ትልቅ ስልጣን ያላቸው ሰዎች እንደዚህ አይነት ነገር በፕሮፓጋንዳ level እና በቲቪ እና በሬዲዮ ብቻ ተገልጾ ይታለፋል። መደረግ አለበት ወይ? አልነበረበትም። ፍርድ ቤት ነው መሄድ ያለበት ይሄ ነገር እኔን ለመጠየቅ።
ማስረጃ ካላቸው እኔም መሄድ ነበረብኝ። እነዚህ እንደዚህ ስሉ ፍርድ ቤት ሄጄ በስም ማጥፋት መጠየቅ ነበረብኝ። አልጠየቅኩም። ምክንያቱም እዚህ ሀገር justice system ምንም አይሰራም። ለዚህ ነው የተውኩት እኔ። እነሱ ግን ስልጣኑ በእጃቸው አለ። ፍርድ ቤት ማስረጃ ካላቸው ለምን አያቀርቡም? ዋነኛው የትጥቅ ትግልና በሰላማዊ መንገድ መሄድ የኦሮሞ ነጻነት ግንባር የገባበት ችግር ማስረጃ ያለው፣ የሰው ማስረጃ፣ የጽሁፍ ማስረጃ ያለው፣ ድርጅቱ እኔ ፈርሜበት፣ እኔና አቶ ሽመልስ አብዲሳ የኦሮሚያ አስተዳደር ምክትል ሊቀመንበር የፈረምንበት፣ ይህንን ሁኔታ በእኛና በድርጅቱና በመንግስት ስምምነት ይህን ነገር እንዲፈቱ የተቋቋመው የቴክኒክ ኮሚቴ በአባገዳዎች የተመሰረተው ያሉበት ተፈራርመናል። የኦሮሞ ነጻነት ግንባር ከአሁን በኋላ የሰላማዊ ትግሉን ለማካሄድ መወሰኑን፣ በጫካ የቀሩ እንትኖች እንደሌሉ፣ ይህንን ለአባገዳዎችና ለእንትኖች እንዳስረከበ፣ አባገዳዎቹ ደግሞ በመንግስት እውቅና በራሳቸው እንደወሰዱ፣ የኦሮሞ ነጻነት ግንባር ግን የሰላማዊ ትግሉን ለማካሄድ ወስኖ በዚህ እንዳለ፣ የኦሮሚያ አስተዳደር በመንግስት ውክልና የኦሮሞ ነጻነት ግንባር ከአሁን በኋላ በነጻ የሚንቀሳቀስ ድርጅት ስለሆነ የተዘጉ ቢሮዎቹ እንዲከፈቱለት፣ ያልተሟሉለት እንትን መሟላት ያለባቸው በስምምነታቸው መሰረት እንዲሟሉለት ብለው ይሄንን ተፈራርመን ጨርሰን፣ ይሄ ደግሞ መፈራረም ብቻ አይደለም፣ ለሚዲያ ተላልፏል፣ በኦኤምኤን ተላልፏል፣ በኦቢኤን ተላልፏል። Officially በዚህ አይነት እንትን አድርገን ነው ያለነው። ከዛ በኋላ እኔ በአጃቢ ነው ወጥቼ የምገባው። የመንግስት አጃቢዎችም አሉ፣ የእኛ አጃቢዎችም አሉ። ከማን ጋር ተገናኝቼ ነው ትግል የማደርገው? ስም ማጥፋት፣ እኔን ለማስመታት፣ ያው የኢትዮጵያ ፖለቲካ የታወቀ ነው። በፕሮፓጋንዳ ነው ሰው ነፍስ የሚወጣው፣ ከእስር ቤት የሚገባው ወይም ደግሞ የሚረሸነው። ይችን ነው የሞከረው ይህን አባባል የዲማ። It's unfortunate የድሮ የድርጅቱ መስራች ተብሎ ከሱ አፍ መውጣቱ፣ እኔም ይህንን መናገር አልነበረብኝም። ይከብዳል፣ ግን ስለጠየቅሽኝ በሚዲያም ስለተላለፈ ማስረዳት ነበረብኝ። ለዚህ ነው እንጂ ይከብደኛል። እኔ እንደዚህ አይነት ተራ ፕሮፓጋንዳ እንዲሁ ራሴን ለመከላከል ይህንን ለማለት፣ እውነታው ግን ይሄ ነው።
አሁን ያለው ኦነግ በውስጥ ዲሞክራሲ የሚያምን፣ በእናንተ በተነሳችሁለት የኦሮሞ ሕዝብ ጥያቄን የመመለስ፣ የእኩልነትን የማረጋገጥ መርህ ላይ እንግዲህ ሲለካ ምን ይመስላል? ኦነግ በእርግጥ ውስጡ ዲሞክራሲያዊ ነው?
ቅድም ለማስረዳት ሞክሬያለሁ። የኦሮሞ ነጻነት ግንባር በጣም አስቸጋሪ በሆነ ሁኔታ ውስጥ እስካሁን አምስት እና ሁለት ሰባት ጉባኤዎችን አድርጓል። በጣም አስቸጋሪ ሌሎች ኮንፈረንሶች የተደረጉ አሉ። እነዚህ ሰባት ጉባኤዎች የድርጅቱ አመራሮች በዲሞክራሲያዊ መንገድ በጉባኤ የሚመረጡበት፣ እነሱ ደግሞ የድርጅቱ ሊቀመንበርና ምክትል ሊቀመንበር ስራ አስፈጻሚዎችን የሚመርጡበት፣ እንደገና ጉባኤውን ለማድረግም ከታች ያለው መዋቅር የራሱን ተወካይ መርጦ የሚልክበት፣ global እዚህ ድርጅቱ ባለው መዋቅር በ Europe፣ በአሜሪካ፣ በአውስትራሊያ እና አፍሪካ ሁሉ የተገኙበት፣ አሁን ዋነኛው 14ኛው ጉባኤ አስመራ ውስጥ፣ ኤርትራ ውስጥ ነው የተደረገው። እንደገና ሌላ ጉባኤ እዚህ ከመጣን አድርገናል። እዚህ ከመጣን ያደረግነው ጉባኤ ራሱ በውክልና መጥተው ያደረጉት ነው። በጣም አስቸኳይና በጣም ለ security በጣም አስቸጋሪ በሆነ ጊዜ ውስጥ በዚህ አይነት ሁኔታ ነው የመረጠው እንትኑን አመራሩን። የውስጥ ዲሞክራሲ ከዚህ የበለጠ ምን ማለት ነው? በጣም አስቸጋሪ በሆነ ሁኔታ that's our history።
እሺ፣ እንግዲህ የግንባሩ አባላት በሚሊዮን የሚቆጠሩ በመሆናቸው ከነዚህ መሀል ለጠቅላላ ጉባኤ የሚቀርበው ከ500 ሰው በላይ በመሆኑ የኛ አቋም ጉባኤው መደረግ አለበት ነው ይላሉ። እርስዎ አንጃ ናቸው የሚሏቸው ነገር ግን ተገፍተናል የሚሉት የአመራር አባላት ከፓርቲ የወጡት ማለት ነው። በእናንተ በኩል ደግሞ የሚነሳው ማስተባበያ አባላቶቻችን ታስረዋልና አባላቶቻችን በታሰሩበት ሁኔታ ጠቅላላ ጉባኤ ማድረግ አንችልም የሚል ሌላ መከራከሪያም ታቀርባላችሁ።
አላቀረብንም እንደዚህ ብለን።
ስለዚህ የአባላቶቻችሁ መታሰር ጠቅላላ ጉባኤ ለማድረግ እክል አልፈጠረባችሁ?
እሱ እክል አልፈጠረም። እክል የፈጠረው እነሱ ያው የተመረጡት እዛም ሆነው ሊመረጡ ይችላሉ። የታሰሩት ፍርድ ቤት ካልወሰንባቸው እሱ ላይ ስጋት የለንም። እኛ ማነቆ የሆነው አንደኛ የኦሮሞ ነጻነት ግንባር ማነው office ኦች፣ መስሪያ ቤቶች በሙሉ ኦሮሚያ ውስጥ በሙሉ ዝግ ናቸው ዛሬ። ይሄ ደግሞ ዋነኛው ከሀጫሉ ከተገደለ በኋላ ነው። ከዛ በፊትም ተደጋጋሚ የተደረገ ነው። ምርጫ ቦርድ ጋር አለ list ኡ፣ እንደገና Human Rights Commission ጋር አለ፣ መርምሩ ብለን ሰጥተናቸው፣ አቃቤ ሕግ ጋር አለ ሰጥተናቸው መርምሩ፣ office ኣችን በዚያ ግን ማንኛውም ሰው ሄዶ ውስጥ ገብቶ ይህንን መርምሮ ውሳኔ መስጠት ወይም ደግሞ እውነተኛውን እንትን ማውጣት አልፈለገም። ዝም ሁሉን ውጠው ዝም። ከዛ የተመቻቸው ነገር ቢኖር በእንደዚህ አይነት ፕሮፓጋንዳዎችን ወስዶ ማራገብና በየቲቪዎችና በየሬዲዮች እነዚህ መራገባቸውን ነው የምናውቀው። በዚህ የ public ሚዲያዎች በሙሉ ተሳታፊዎች ናቸው። Private ሚዲያዎች በሙሉ ተሳታፊዎች ናቸው። እኔ ዛሬ ብቻ ነው ያስረዳሁት። ማንም የጠየቀኝ ነገር ሰው የለም። በዚህ ማን ብዙ እንትኖች interview ዎችና ጥያቄ ቃለ መጠይቆች ተደርገዋል። እኔን ግን በዚህ ላይ ምንድን ነው አስተያየታችሁ ብሎ የጠየቀን የለም። ያ እንግዲህ ዋነኛው ዘመቻ ተያይዞ መሄዱ የታወቀ ነው እንጂ እኛ ጉባኤ ለማድረግ አንደኛ ጉባኤ አድርገናል። ጉባኤ ሲደረግ ለ4 ዓመት ነው አመራር የሚመርጠው። እንደገና ጉባኤ አድርጉ ሁላችሁም በአዋጅ A 6112/219 መሰረት ሁላችሁም ጉባኤ አድርጉ ብሎ ከዛ በኋላ ነው ደብዳቤ የደረሰን በምርጫ ቦርድ። ይሄ ጉባኤ መደረግ ያለበት አመራር ለመለወጥ ሳይሆን መስተካከል ያለባቸው የውስጥ ደንብ መሟላት ያለባቸው በአዋጁ መሰረት ነው እንጂ የሚጠይቀው የአመራር ለውጥ አይደለም። ይሁንና አሁን ችግር ተፈጠረ ስለተባለ ጉባኤ መደረጉን እኛ በደስታ ነው የምንቀበለው። ግን ጉባኤ ለማድረግ ሌላው ነገር ካልተከፈተ፣ በነፃ መንቀሳቀስና እንደገና የመስሪያ ቤቶቻችን ካልተከፈቱ የት ነው አየር ላይ ነው የምናደርገው? እንዴት አድርገን ነው እንትኖችን የምናመጣው ተሳታፊዎችን? በደብዳቤ ተመላልሰን ተመላልሰን ለምርጫ ቦርድ ጠይቀናል። ሌሎችን ደግሞ በአካል ሄደን ጠይቀናል። ምንም የሚሰጠን መልስ የለም። ማነው አሁን በ3 4 ቀን በፊት Prime Minister ኡ በሆነ ስብሰባ ተገናኝተን ግልጽ አድርገናል። ክፈቱልን፣ ጉባኤ ለማድረግ ብቻ ሳይሆን ለምርጫው የእጩዎችን ለማስመዝገብ ሌላ means ወይም ደግሞ ሌላ ዘዴ የለም። ይሄ መስሪያ ቤት ተከፍቶ እንቅስቃሴ መጀመር አለብን፣ መመልመል አለብን። ይህንን ለማድረግ እነዚህ ወሳኝ ናቸው። አንደኛ በነፃ መንቀሳቀስ እርግጠኛ መሆን፣ ሁለተኛ ለሁሉም የኦሮሚያ የአስተዳደር መዋቅሮችና የፖሊስ የደህንነት ትዕዛዝ እንዲሰጠን፣ ይሄ ደግሞ በጽሁፍ እንዲሰጠን። ብዙ ጊዜ ከላይ ካላመጣችሁ ብለው ነው የሚዘጉብን። ከላይ ስጡን፣ እናንተ ነው ላይ ማለት እናንተ ናችሁ፣ ስጡን ደብዳቤ ትዕዛዝ፣ ይህንን አሳይተን እንትን የምንልበት። ሁለተኛው ደግሞ ቢሮ ክፈቱ፣ እንቅስቃሴ ፍቀዱ። ሌላው ቀላል ነው። እጩዎችንም እናቀርባለን፣ parallel ደግሞ ጉባኤያችን እናደርጋለን ብለን ነግረናቸው now ጊዜው እየተቃጠለ ነው። የእጩ ማቅረብ ከአሁን በኋላ የሚደረግ ነገር የለም፣ ዘግተውብናል።
ስለዚህ ምርጫ አትወዳደሩ?
እኛ የሚቻለንን አድርገን ምርጫ መወዳደሩን አሁን የመጨረሻ እድሉን ዘግተውታል።
እጩ አላቀረባችሁም?
አላቀረብንም። እንዴት አድርገን ነው እኛም መንቀሳቀስ ካልተቻለ እንዴት አድርጎ ነው የምናቀርበው?
ስለዚህ የኦነግ ህልውና ምንድን ነው ሊሆን የሚችለው? በእርግጥ አንድ ፓርቲ በምርጫ ተወዳድሮ የሚወክለውን ህብረተሰብ ድምጽ ይዞ በምክር ቤት ገብቶ መከራከር፣ ቦታ ማግኘት አለበት። ያን ካላደረገ የኦነግ በዚች ሀገር ላይ የፖለቲካ እንቅስቃሴ ቀጣይሳ እጣ ፈንታ ምን ሊሆን ነው የሚችለው?
አሁን ይሄ ከአቅማችን፣ ከእኛ አቅምና ከድርጅቱ አባሎች አቅም በላይ ምርጫ እንዳንሳተፍ ተደርገናል። ይሄ ያሉ የመንግስት መዋቅሮችና ባለስልጣኖች ተጠያቂዎች ናቸው። ይሄ የሚካድ አይደለም። ፍርድ ቤት ቢኖር፣ ፍርድ ቤት እዚህ ሀገር የለም፣ ማቅረብ ይቻላል። ይሄ የህጋዊ እንትኑ ይሄ ነው የሚሆነው። ግን ሌላው የፖለቲካ ተሳትፎ አሁንም መብት አለን። በህጋዊ አካል ራሳችን እያደራጀን ለሌላ ምርጫ መዘጋጀትና በሌላ ህጋዊ እንቅስቃሴዎች ራሳችን እዚህ ሀገር ውስጥ ተሳትፎ የማድረግ ማንም አይከለክለንም።
ግን እስከ መቼ በክፍፍል ውስጥ የሚያልፍ ፓርቲ እንደዚህ ጊዜ እየተራዘመ ሁልጊዜ ክፍፍል፣ እርሶ አንጃ እያሉት ነው፣ አንጃም እየሰነጠቀ የሚወጣው ፓርቲ ምንድን ነው የመጨረሻ ግቡ ሊሆን የሚችለው?
ይሄ ጥያቄ የኦሮሞ ነጻነት ግንባር አንጃ ወይም ደግሞ መከፋፈል ችግር አይደለም። ዋነኛው ችግር፣ ከዛ የበለጠ ትልቁ ችግር የኢትዮጵያ ችግር አለ። ትልቁ ችግር የኢትዮጵያ ችግር የፖለቲካና የዲሞክራሲ ጥያቄ መፈታት አቅቶት ከ regime እስከ regime ተላልፎ vicious circle ውስጥ political space ወይም ደግሞ ምህዳሩ ተዘግቶ እስር ቤቶች፣ እንደገና መግደል፣ አገሪቱ ሁልጊዜ በጦርነት የመኖር ያ ችግር ነው እንጂ የሆነ ችግር አይደለም። This not problem። ያንን ነው ማየት ያለበት። ትንሽ ሰፋ አድርጎ ማየት የሚችል ሰው የሆነ ችግር አለ። እኛ እንኖራለን። ትግል ነው። የዲሞክራሲ እስኪረጋገጥና የህዝቡ መብት እስኪረጋገጥ ድረስ ፓርላማ መግባት የለብንም። ይሄ ዲሞክራሲና የመብት ጥያቄ ለሁሉም እስኪረጋገጥ ድረስ ባለን እንትን እንታገላለን። ፓርላማ መኖር የለብንም። ምን እንሰራለን? ፓርላማ እዛ ሄደን ለማጨብጨብ አንሄድም። አሁንም ደግሞ attacked እየሆነ ጥቃት የሚደርስብን ማጨብጨብን አንቀበልም። 50 ዓመት ታግለን ስላልን ነው እንጂ ሌሎችን ለምን አይነኳቸውም? እኛንና OFC ን ብቻ ለምንድን ነው attack የሚያደርጉት? ይህንን OFC ላለፉት 27 ዓመት አልተቀበለም። ለዚህ ነው ሁልጊዜ አንዴ ይገባል፣ አንዴ ይወጣል፣ አንዴ ይገባል፣ አንዴ ይወጣል። አንዳንድ ጊዜ ምርጫ ውስጥ ይሳተፋል፣ አንዴ አይሳተፍም። ያው እንደዛ ነው የሚሆነው። የኛ ብቻ አይደለም፣ የብዙ ሰላማዊና በጣም innocent የሆኑ የኢትዮጵያ ድርጅቶች ነው ይህ ችግር ገጥሟቸዋል። የእኛ ብቻ ልዩ ሊሆን አይችልም።
መንግስትን ያን ያህል አስፈሪና ተገዳዳሪ ነን ብላችሁ ታስባላችሁ? በተለይ በዚህ ምርጫ በዚህ መልኩ ከምርጫው ተገፍቶ ለመውጣት እንደ መንስኤ ያዩታል?
እሱ ገና መተን እዚህ ሀገር ስንገባ የገጠመን ችግር ምንድን ነው? እኛ ምናልባት ከዚህ በፊት ካለው ልዩ ነው ብለን አይተን ነው የመጣነው። ከመምጣታችን በፊት ግን ጥርጣሬ ስላለን ካለንም ልምድ ይሄ መንግስት የያዘ አካል ቃሉን እንደማይጠብቅ ስለምናውቅ በሶስተኛ አካል ባለበት ነው እንጂ ስምምነት አናደርግም ብለን ብዙ ጊዜ ደጋግመን ጠየቅን። አልተመቸልንም። ባለፈው ጊዜ ለአዱ እንትን ገልጫለሁ፣ ሌሎችንም ገልጫለሁ። ስንገባ በጣም ብዙ ሰው ወጥቶ ተቀበለን። ይሄ ለእኛ ችግር ነው የሆነው። መንግስት ከዛ ቀን ጀምሮ ስልጣን የያዙ አካሎች ውለው ሳያድሩ ነው በእኛ ላይ hostile ወይም ደግሞ ጥቃት የጀመሩት። ያለ የገባነውን ስምምነት በሙሉ ዞር ብለው አላዩትም። ከዛ በኋላ በውስጣቸው ስብሰባ አድርገው የኦሮሞ ነጻነት ግንባር ወይ ችሎታው reduced መሆን ወይም ደግሞ መቀነስ አለበት፣ ከተቻለ ደግሞ defused መሆን አለበት ብለው በፓርቲ ደረጃ ነው የወሰኑት። ያለን መረጃ ነው፣ ተጨባጭ መረጃ። ዋነኛው ችግራችንም ይሄ ነው። አስፈሪ threat ድርጅት ነው ለውድድር፣ ሰላማዊ ውድድር ካለ ብሎ ነው። ያ ዋነኛው ችግራችን መነሻም ይሄ ነው።
በአኩራፊ ጡንቸኛ ኃይላት ድጋፍ የደረጀው ኦነግ ሸኔ የሚባለውና እነርሱ የኦሮሞ ነጻነት ሰራዊት ነን የሚሉት የሰላማዊ ትግል እያጣቀሰ ራሱን ለትጥቅ ትግል ሲያዘጋጅ እንደነበረ ይጠቀሳል። ከዚህ ጋር ደግሞ እርስዎን በቀጥታ ያያይዞታል መንግስትም ጭምር።
በተደጋጋሚም ሲገለጽ ነበር። ምናልባትም ሰምተውት ይሆናል። እንደውም ኦነግ ሸኔ በትክክል ታዛዥነቱ ለሊቀመንበሩ ለአቶ ዳውድ ኢብሳ ነው ይባላል።
ኦነግ ሸኔ የሚለውን እንግዲህ እነሱ እንዴት አድርገው ይህንን ስም እንዳወጡት አናቅም። የኦሮሞ ነጻነት ሰራዊት ብሎ ራሳቸውን ይጠራሉ። እኛም የኦሮሞ ነጻነት ሰራዊት በድርጅቱ ስር የነበረ ነው ይሄ ኃይል በምዕራብና በደቡብ። ይሄ እኛ ስንገባ ቅድም ትንሽ የገለጽኩ መሰለኝ፣ የተስማማንበት እንትን አለ፣ ተስማምተናል በአስመራ ባደረግነው ስምምነት። እዚህ ስንመጣ የጋሪዮሽ ኮሚቴ አቋቁመን ባለው የጸጥታ መዋቅር ውስጥ እንዴት አድርጎ reintegrated እንደሚሆን፣ እንደሚደባለቅ process አለው። እሱ universal የሆነ process ወይም ደግሞ ዓለም አቀፍ የሚከተለው እንትን ይህንን ነበር የተስማማነው። ከመጣም በኋላ እምቢ አሉ። እኛን ላሳትፋሉ። ታጣቂዎቹ እዛ ቀሩ፣ እኛ እዚህ ገባን። ከዛ በኋላ አሁን አንቺ ያልሽውን ጀመሩ። Immediately ፕሮፓጋንዳ በፌስቡክ፣ ዋነኛው የመንግስት ባለስልጣን የሚባሉ በቲቪ ኦነግ ሰራዊቱን ትጥቅ አላስፈታለ፣ ትጥቅ አላስፈታለ ምናምን የሚል ፕሮፓጋንዳ፣ intimidation፣ ማስፈራራት ውስጥ ገቡ። በአካል የኔን ስም ጠርቶ ከዛ ቀን ጀምሮ ነው በእኔ ላይ ያለው ጥቃት እስካሁን ድረስ ያልቆመው በመንግስትና እሱ ደጋፊዎችና ከእኛም ውስጥ ከነሱ ጋር የሚተባበሩት አሁን በኋላ የበቀሉ። እና well እኛ አልናቸው፣ እንደዚህ ካላችሁ በዚህ ራሳቸው ኮንፈረንስ አዘጋጁ የኦሮሚያ ባህል ማዕከል ውስጥ። እዛ ኮንፈረንስ ላይ ጀዋር ራሱ የተሳተፈበት፣ አሁኑኑ ዳውድ ይህን ሰራዊት የኛ አይደለም እንደፈለጋችሁ አድርጉ ብሎ መግለጫ ካልሰጠ ራሱ ተባባሪ ነው በዚህ የሚል harass። አንደኛ የስነ ስርዓት አይደለም። በእንደዚህ አይነት ኮንፈረንስ አይፈታም የዚህ አይነት ችግር። እሺ፣ በዚህ አይነት ሁኔታ ካመጣችሁ ይሄ የሰራዊት እኛ እጅ የለም። አሁን እኛ ገብተን እዚህ ነው ያለነው፣ ህዝብ ውስጥ ነው ያለው እና አባገዳዎችን ነው ይዘው እንደዚህ የሚሉት። ይሄው ለአባገዳዎችና ለህዝቡን ሰጥተናል። እኛ ራሳችንን ከውስጥ አውጥተናል። የመንግስት ተወካይም ይህንን የእኛ ውሳኔ ተቀበለ፣ አባገዳዎችም ተቀበሉ። እኛም ሰጥተናቸው እጃችንን ከውስጥ አወጣን። ከዛ በኋላ ይሄ ሰራዊት በእኔ ትእዛዝ ውስጥ የለም። እንደገና ይሄ አልበቃ ብሏቸው ደብዳቤ ጻፍና ማህተምና ያንተ ፊርማ ያለበት ለነሱ የምንሰጠው ለደቡብ አዛዥም ለምዕራብ አዛዥም ለአባ ገዳዎች ራሳቸውን ትጥቃቸውን እንዲሰጡ ፈርምና ስጠን አሉ። ማድረግ አልነበረብኝም፣ ግን አድርጌ ሰጠኋቸው።
ያልነበረቦት ለምንድን ነው?
ምክንያቱም ያልነበረብኝ ምክንያት ስምምነት አድርገናል። በዛ ስምምነት ስነ ስርዓት ባለው እኔም ተጠያቂነት አለኝ ለነዚህ ሰዎች፣ ለነዚህ ወጣቶች ትጥቅ ይዘው እንትን ላሉት የነሱ ደህንነትም ይመለከተኛል። እንደገና ደግሞ ለምናደርገው የሰላማዊ ትግልም ይሄ ነገር በስነ ስርዓት ካልተፈታ ችግር እንደሚሆን አውቀዋለሁ። አይፈታም በዚህ አይነት ሁኔታ። በስነ ስርዓቱ እንዲፈታ ስላልፈለጉ ይሄንን በማስፈራራትና በእንትን የመጡበት መንገድ ትክክል አልነበረም። ተጠያቂነት አለኝ ለነዛ። ለዚህ ነው ማድረግ ያልነበረብኝ፣ ግን አደረግኩት፣ ሰጠኋቸው። ከዛ በኋላ የኛ እጅ የለበትም። ማዘዝ አንድ፣ ሁለተኛ እነሱም ለ survival የራሳቸውን መዋቅር ሰርተው ዋነኛው high command በሚል ራሳቸውን አውጀው ድርጅቱ ከዳን፣ የድርጅቱ አመራርም ከዳን፣ ካሁን በኋላ ራሳችን ችለን ራሳችን እንከላከላለን እንጂ ትጥቃችንን እንደዚሁ አንፈታም፣ ስንት ዓመት የታገልንበት ብለው declare አደረጉ። ይህን ዓለም ያውቀዋል ከድርጅቱ እንትን ውጪ መሆናቸውን። ይሄ ያለ ዋነኛው ለፖለቲካቸው ለፕሮፓጋንዳቸው እንደገና intimidate ሊያደርጉ ለማስፈራራት እንደው ዝም ብሎ የማዋጣ መንገድ፣ እኛ ለስንት ዓመት ስንት ህይወታችን ሰጥተን የታገልን እንደዚህ አይነት የፕሮፓጋንዳ ማስፈራራት ካሁን በኋላ ለየትኛው እድሜ ነው በዚህ የምንስፈራራው? ዝም ብሎ ህዝቡን ለማስደሰትና ራሳቸውን ለማታለል ካልሆነ በማስፈራራት ሊፈታ እንደማይችል ያውቃሉ በእኛ ላይ። ለዚህ ለመጠቀም ካልሆነ በስተቀር እውነትነት የለውም ይሄ በሙሉ። ይሄ ደግሞ ያው የተሳተፉበት እነ አባገዳዎች፣ የአገር ሽማግሌዎች እና ሌሎችም በማስረጃነት በአንድ ሁለት ሶስት ሳይሆን በ20፣ 30፣ 40 የአባገዳዎች እንትን የተሳተፉበት ነው እና ዋናው intellectuals፣ university professors የተሳተፉበት process ነው። ያውቁታል ይሄን።
ይህንን ቡድን የሚመራውና በመቀመጫውን በኡጋንዳ ያደረገውን ዱጋሳ ባካኮ የሚባለውን የፓርቲያችሁን አባል እንደሚያውቁትና በተለይም ተልእኮ ተቀብሎ የሄደውም ከእርሶ መሆኑንም የሚያነሱ አሉ። ወደ ሀገር ውስጥ ከገባችሁ በኋላ ከዛ በኋላ እንግዲህ ትዕዛዙን ወስዶ ወደ ኡጋንዳ የሄደው ይህ ሰው በእርሶ ትዕዛዝ መሆኑን ይነገራል። አሁን የኦሮሞ ነጻነት ሰራዊትን ከዛ ሆኖ የሚዘውረው የሚመራው እሱ ነው ይሉታል።
እውነት አይደለም። የኦሮሞ ሰራዊት በሱ ትእዛዝ ስር የለም። ግን እውነት ኡጋሳ ባካኮ የድርጅቱ ህጋዊ አስፈጻሚ ኮሚቴ አባል ነበር። በ2017 የተመረጠ። እዚህ ስንገባ የ joint ኮሚቴ ለማቋቋም የሞከርነው ውስጥ ተሳትፏል። ግን ሲያየው ይሄ ነገር ቅንነት የሌለውና በጣም humiliating የሚያዋርድ ስራ ነው ብሎ ራሱ ወስኖ ነው የሄደው። በዚህ አልሳተፍም እኔ ብሎ ራሱ ወስኖ ወጣ ከሀገር ቤት። በዚህ ነው የወጣው። ከወጣ በኋላ የድርጅቱ ማነው እነዚህ ተዋጊዎቹ በሱ ትእዛዝ ውስጥ የሉም። ባለኝ information በሱ ትእዛዝ ስርም አይደለም፣ እሱ አይደለም አዛዣቸው። እነሱ ባላቸው ሀገር ውስጥ ባለው እንትን ነው የራሳቸውን ያዋቀሩና የመግለጫ የሰጡት። አወቃቀራቸው እንትናቸው እንዴት አድርገው ማ ከማን እንትን የሚል ግልጽ አላደረጉም። እኔም አላውቀውም ሙሉ በሙሉ። የሚሰሙ እና የምናውቃቸው ስሞች አሉ። መሮ፣ ታች ደግሞ ጎልቻ፣ እንደዚህ እነዚህ ያሉ እንትኖች አሉ። ይሄ የታወቀ ነው፣ ግልጽ public ነው ማለት ነው። በዚህ ነው እነሱ እነዚህ በሱ ስር መኖራቸውን information የለኝም። ያሉም እንደሌሉም ነው የማውቀው እኔ ባለኝ information እንዲሁ fly ከሚያደርገው።
ግን እርስዎ እንደዚህ
ራሴን ግን በዚህ ውስጥ መክተት እናንትን ማለት እንዲሁ ለሚደረገው ፕሮፓጋንዳ ራሴንና ድርጅቱን መክፈት ስለሆነ ዘግቻለሁ። ይሄንን ብዙም ቆፍሬ ለማወቅ አልፈልግም። ምክንያቱም እዚህ ሀገር ቴሌፎን all ሁሉ ነገር surveillance የታጠረ ነው እና ድርጅቱን save ለማድረግ ራሴን እጠብቃለሁ። በዚህ ውስጥ የትኛው ነው ምንድን ነው አልወያይምም፣ መረጃም አልቀበልም፣ አልጠይቅም። ድርጅቱን protect ለማድረግ።
መልካም። በተለይ አሁን በሀገሪቷ በተለያዩ አካባቢዎች ለሚፈጠሩ ግጭቶችና የሰዎች ሕይወት መጥፋት በተጠያቂነት የሚነሳው ይህ የኦነግ ሸኔ አባል ወይም የኦሮሞ ነጻነት ሰራዊት ኦነግ ያፈራቸው አባላትና በኦነግ የፖለቲካ አስተሳሰብና ርዕዮት ተቃኝተው የመጡ ወጣቶችና እንዲሁም ጎልማሶች ናቸው የሚፈጽሙት ተብሎ ሲነገር ምን ይሰማዎታል? የመጣችሁበት ረጅም ጉዞ፣ የታገላችሁለት ሕዝብና እንዲሁም እንታገልለታለን የምትሉት እናንተ የራሳችሁ የኦሮሞ ሕዝብ መብት እየተጣሰ እንዲሁም የኦሮሞ ሕዝብ ራሱ እየተገደለ ስትሰሙ ምን ይሰማችኋል? እርስዎ እንደ ግለሰብስ ምንድን ነው ከዚህ ስሜት ውስጥ ያሉት ነገር?
ይሄ ቅድም ያልኩሽ እንትን ውስጥ የሚታይ ነው። የፖለቲካ ችግሩን ካልተፈቱ እንዲህ አይነት ፍረጃዎችና እንደዚህ አይነት ፕሮፓጋንዳዎች ውስጥ የሶማሌ ሽርጥ ለባስ ሲባሉ ነበር። ከነሱ ጋር ሆኖ እንትን ሲባል ነበር። በደርግ ጊዜ የአረብ ጀለቢያ ለባሽ ቅጥረኞች ሲባሉ ነበር፣ ኤሪትሪያኖች እና ትግሪያኖች። ኢትዮጵያ ውስጥ ችግር አልፈታም። አሁን ትጥቅ ትግሉን ያስቀጠለው የፖለቲካ ችግሩን ለመፍታት ፈቃደኛ አለመሆን ነው የስርዓት ይሄ መንግስት። መንግስት ሲባል ደግሞ መንግስት ብቻ አይደለም ያለው፣ የኢትዮጵያ ፖለቲካ ሰከን ብሎ ይህንን ችግር እንዴት እንፍታው የሚለውን dialogue፣ ውይይት ያሉ ፖለቲካ ፓርቲዎች፣ Professionals በዚህ ሁኔታ መፍታት የሚችሉ የ international እንትኖች ተጨምሮ dialogue ካልፈታ የኢትዮጵያ ችግር ቅድም ካልኩሽ የ vicious circle፣ ደርግ መጣ ያው ነው። ኃይለሥላሴን ስንቃወም ነበር። እንደገና ደርግ ሄደ፣ TPLF መጣ፣ ያው ነው፣ ቀጥሏል። የትጥቅ ትግሉም ቀጥሏል። መታሰሩም መገዳደሉም ቀጥሏል። አሁን 2 ዓመት ምናምን የተሻለ ይመጣል ብለን ነበር። የባሰ ነው የመጣው እንጂ የተሻለ አልመጣም። ቁጭ ብሎ ፖለቲካ ከመፍታት ጦርነቶች እዚህ የነ ኦነግ ሸኔ ምናምን በጣም አነስተኛ low level የሚሉት የትጥቅ ትግል ነው ወይም ደግሞ የመገዳደል ነው። ከፍተኛው መገዳደል ትግራይ ውስጥ የተደረገው በጣም እንትን የሚዘገንን አይነቱ ጦርነት ነው የተደረገው ትግራይ ውስጥ በቀደም። ይሄ መቼ ነው የሚቆመው? ያ vicious circle ውስጥ እንዴት አድርገን ሰብረን እንወጣለን የሚለውን ቁጭ ብሎ ህብረተሰቡም ፖለቲካ ፓርቲዎችም መንግስት ነን ባዮችም ካሰቡበት ነው እንጂ ይሄ አይቆምም። እኛ ብቻ የሚሰማን አይደለም ይሄ ነገር፣ እኛ ብቻ እንትን የሚሆን አይደለም። ከዛ የበለጠ፣ እዛ ከሚገደለው የበለጠ እዚህ ቃሊቲ ጆሀር አሁን በቀደም ሄጄ ጠይቄዋለሁ። ለምንድን ነው አቁም ይሄንን የራብ አድማ ምናምን ብሎ፣ እዚህ 5,000 ሰው እኔ ለትግል ያሰለፍኳቸውና ይህን መንግስት የደገፍኳቸው በአይኔ አይቼ ይሄ እረፍት ስለነሳኝ ነው ዋነኛው እንትን አለ። 5,000 እስረኞች አሉ ኦሮሞዎች። ከእነዚህ ወንጀለኞች አይደሉም፣ በወንጀል ተከሰው ሄደው አይደሉም። ጥቃቅን ወይ protest አደረጋችሁ ምን አደረጋችሁ 5,000 ቃሊቲ ብቻ እሱ እንደነገረኝ። ከነዚህ ውስጥ ሌላ እንትን ግፋ ቢል 10 15 ቢሆን ነው አለኝ። ቃሊቲ ብቻ። እንደገና ቅሊንጦ ያሉ እስረኞች አሉ። በየዞኑ ያሉ እስረኞች አሉ። 10 ሺዎች ናቸው በሰንቀሌና በጦላይ እስር ቤት ውስጥ ተደጋግሞ በሶስት አራት ዙር ታስረው የወጡ። ይሄ ብሎ አለ። ይሄ ትልቅ ጉዳቱ አለ እዚህ ላይ ነው ያለው ከትጥቅ ትግል የበለጠ። ይሄ እንግዲህ ያለንበት ሁኔታ እንደ ሀገር ስለሆነ ማሰብም ያለብን እንደ ሀገር እንዴት አድርገን ነው። መገዳደል እዛ ብቻ አይደለም፣ ሶማሌና አፋርም እየተገዳደለ ነው። የግድ ጫካ መግባት አያስፈልግም። እዚህ በንሻንጉል ውስጥ ያለው ግድያ ሁላችንን የሚመለከት ነው። ከዛ የበለጠ ግድያ ነው እየተደረገ ያለው የኦነግ ሸኔ የሚለው የሚገለው።
በዛም የኦነግ ሸኔ ስም ይነሳል በቤንሻንጉል አካባቢ።
እሱን አላውቀውም። እንግዲህ መንግስት ያለውን እንትን መረጃ ያቅርብ። እኔ እሱን አልከራከርም። ግን የሚደረጉ ግድያዎች በኦነግ ሸኔ ምናምን በሚለው ብቻ አይደለም፣ አገሪቱ ያላት ችግር ነው። ለምን እንሸሻለን ከዚህ? Why እዛ ብቻ ለምን focus እናደርጋለን? ያ የራሱ የሆነ ታሪክና እንትን እንዳለው ነግሬሻለሁ። ስለዚህ የኦሮሞ ነጻነት ግንባር ብቻውን ምን ይሰማሃል፣ ምን ይደረጋል ብሎ የኦሮሞ ችግርና የኦነግ ችግር አድርጎ ማየቱ ትልቅ ስህተት ውስጥ ነው ያለው አመለካከታችንም፣ ፖለቲካችንም፣ ሚዲያችንም።
አዎ፣ ያው ይሄ ጥያቄ የተነሳው ከራሱ ከፓርቲው የወጡ አባላት ስለሆኑ ነው በዚህ አይነት ድርጊት ላይ እየተሳተፉ ያሉት።
ዝም ብሎ ነው፣ ነገርኩሽ እኮ እሱን።
እሺ፣ የኢትዮጵያ ችግር እንዴት ይፈታ ነው የሚለውን ሀሳብ እያቀረቡ ነበር። ኢትዮጵያ እንደውም በብዙሃን ወይም ደግሞ ጥቂቶች ኢትዮጵያ ወደ መፍረስ አዝማሚያ እየሄደች ነው በዚህ ሁኔታ ከቀጠለች ይላሉ። ጥቂቶች ደግሞ አይ እንደውም በጣም ተስፋዎቻችን የበለጸጉ ናቸውና በቀላል አትፈርስም ይላሉ። ኢትዮጵያ በምን አዝማሚያ ላይ ናት ያለችው ብለው ያስባሉ እርስዎ?
እኔ ቅድም ደጋግሜ ገልጫለሁ። ኢትዮጵያ ያለችው በአዙሪት ውስጥ ነው። አዙሪት ማለት ለዲሞክራሲ ያለው ትግልና መስዋዕት በጣም ትልቅ ነው። በደርግ ጊዜ መዓት ወጣት ነው የጠፋበት። እነዚህ ወጣቶች በቅንነት ዲሞክራሲና ሰላም እንዲመጣ ያደረጉ ናቸው። እና አውቀዋለሁ፣ ተሳትፌበታለሁ። Across nationalities፣ ኦሮሞ፣ አማራ፣ ትግራይ ምናምን ሳይባል በተለያየ ትግል የመጀመሪያው ያው እዚህ አዲስ አበባ ነው የነበረው ትግሉ። የጠፋውን ሕይወት ሰው ሁሉ ያውቀዋል። ደርግ ግን ተቆጣጠረው። ያ የነበረው አምባገነንነት ነው፣ አልተቻለም። ያ ጦርነት ነው የጠየቀው ለመቀየር።
ያ ሲቀየር ደግሞ 92 91 ይቀየራል ብለን ሁላችንም ተስፋ አድርገን ነበር። አገሪቷም ተስፋ አድርጋ ነበር። እንደገና በ TPLF ክደት አልተቻለም። እሱ እኛን ክደት እንለዋለን። ክደቱ እኛን ከዱን ሳይሆን ነጻነትና ዲሞክራሲ ታግሎ ስንት የትግራይ ልጆች የወደቁበትን ነው የከዱት እነሱ power control ለማድረግ ብቻ፣ ስልጣን እና የፖለቲካና የኢኮኖሚ ስልጣን ለመቆጣጠር ብቻ ያ ሁሉ ህይወትና አመታት አለፉ ማለት ነው። መስዋዕት ጠየቀ። አሁንም በመስዋዕት ነው የመጣው ይሄ ለውጥ። ግን ለውጡ እንደፈለግነው አልሆነም። ይሄንን እንዴት ነው የምናደርገው? የሁሉ ጥያቄ ነው። አዙሪቱ ቀጥሏል። ምንም ተስፋ የለም። አሁን ይሄ ዝም ብሎ ምርጫ ይሄ ለውጥ ነው ያለው፣ ኢትዮጵያ አትፈርስም የሚለው ራስን የማዝናናት እና hope የማድረግ ጥሩ ነው፣ እሱ ጥሩ ነው። ግን reality ው መሬት ላይ ያለው አይደለም። ዋናው እየተገፋ ያለው አገራዊ ውይይት፣ አገራዊ ውይይት ደግሞ በቅንነት ማን ነው የሚመራው? ማን ነው የሚሳተፈው? አጀንዳዎቹስ እንዴት ነው የሚቀመጡት? ይሄ ቁጭ ብሎ በሰከነ ሁኔታ የሚደረግ ከሆነ ሌሎች ሀገሮች ከዚህ አዙሪት እንዴት ነው የወጡት የሚለውንም መመርመር። ብዙ ሀገሮች ከዚህ አዙሪት የወጡ አሉ፣ በዚህ አዙሪት ውስጥ የቀሩም አሉ። ኢትዮጵያ ዋነኛዋ በዚህ አዙሪት የቀረች መሆኗን የዓለም የታሪክና የፖለቲካ ምሁራንና ጥናት እንትን አድራጊዎች የሚስማሙበት ነው። ኢትዮጵያ ከአዙሪት ልትወጣ አልቻለችም። በስልጣን በያዙ አካላት ego እና ማነው ስሜት ምንድነው የሚባለው interest የተነሳ እዛ ነው ያለ ነው። ከዚህ እንዴት ነው የምንወጣው? የራሳችን ሀሳብ አለን። ያ መድረክ ሲከፈት እናቀርባለን እንደ ማንኛውም የፖለቲካ ድርጅትና እንደ እንትን ማለት
ይሄ አንዱ መድረክ ነውና እንደው የእናንተ ሀሳብ
በሚዲያ ብዙ ተነግሯል። እሱ ምንም የሚያመጣው ነገር የለም። ለፍልፈ መሄድ ነው። ብዙ ጊዜ ተናግረናል። እሱ ምርጫ ቦርድም ያቀረባቸው ተከታታይ መድረኮች ላይ አቅርበናል። ግን በጽሁፍም ሰጥተናል ለ Prime Minister Office እና ለምርጫ ቦርድ ባለፈው በዛን ጊዜ ምንም ዋጋ የለውም እሱ።
ምን አይነት መድረክ ነው የምትጠብቁት ታዲያ? አሁን ይሄን ሁሉ ደረጃ ከሄዳችሁ ሚዲያውም ካልጠቀመ?
ይሄ initiative ወይም ደግሞ መነሳሳት የሚወስድ አካል፣ በጣም ታማኝ አካል ስናገኝ እናቀርበዋለን። እስካሁን አላየንም። እንዲሁ ዝም ብሎ ለራሱ አጀንዳ ብቻ የሀገራዊ ውይይት ብሎ የሚሯሯጥ ብዙ ነው። ተሳትፈንበታል። እኛም ባለፈውም አሁን በቅርብ ቢሾፍቱ ተሳትፈን የሰጠነው ሀሳብ አለ። MIND የሚለው እንትን ያዘጋጀው but nothing is moving። ባለፈው Destiny ውስጥ እኔ ራሴ ብዙ ተሳትፌያለሁ። ያ እዛ ያቀረብነው ሀሳብ አገሪቷን ከዚህ የሚያወጣ ነበር። ወደ 6 ወር ሙሉ ነው የተሳተፍንበት እና ዋነኛውን የደረስንበትን እንትን እዚህ ስካይላይት ውስጥ ሆቴል ውስጥ አቅርበናል ለህዝብ። ተስፋ ነበረን። ያን አልሰራም፣ ግን እንዲሁ በወረቀት ላይ ነው የቀረው። እንኳንና በአሃዱ ቲቪ ይቅርና ማለት ነው።
አይ ያው ያንንም ሀሳብ እኮ መገናኛ ብዙኃን ናቸው የሚያስተላልፉት።
ነገርኩሽ እኮ፣ ያው አገራዊ ውይይት ታማኝ አካል ስናገኝ እናቀርበዋለን።
መልካም፣ እሺ። ከዚህ በኋላ እንግዲህ የኦነግ እንግዲህ የቀጣይ አቅጣጫዎች ምን ሊሆኑ ይችላሉ የሚለው በደንብ መነሳት ያለበት ነው። እንዴትስ ነው እነዚህን ክፍተታችሁን አጥብባችሁ ለምትታገሉለት ህዝብ አለኝታነትን ልታሳዩ የምትችሉት? የምታስቡት ነገር ተቀራርቦ ተነጋግሮ የውስጥ ችግርን መፍታት የማይችል ፓርቲስ በምርጫ ቦታ ቢይዝና ስልጣን ቢይዝ ይህን ሁሉ ጥያቄ መልስለታለሁ የሚለውን ህዝብ እንዴት ነው ሊወክል የሚችለው?
እሱ የኦሮሞ ነጻነት ግንባር ብዙ ጊዜ ተከፋፍሏል፣ ከምንም አይወጣም፣ 40 ዓመት ታግሎ ምንም አላስገኘም። ይህን የሚያደርግ ድርጅት እንዴት አድርጎ ነው ለህዝብ መፍትሄ የሚያመጣው? ይሄ ማጥላላቶች እንትኖች ብዙ ጊዜ የሄዱ ናቸው። የዚሁ አካል ነው እነዚህ ይባባልም። የኦሮሞ ነጻነት ግንባር በሆነም ቅርጽ ይሁን ይኖራል። ያው የሀገሪቱ ችግር በኦነግ ብቻ ይፈታል ብሎ የኦሮሞ ነጻነት ግንባርም ተነጥሎ ለኦሮሞ ሕዝብ ከሀገሪቱ ችግር ውጪ መፍትሄ ያመጣል የሚለው እንትን አይታየንም። እኛ የተያዙ ናቸው።
ግን አንድ የመፍትሄ አካል ነው።
ግን የኦሮሞ ነጻነት ግንባር ይኖራል። መንግስት ከፈቀደልንና ከለቀቀ፣ ቢሮአችን ክፍት ከሆነ ተንቀሳቅሰን የራሳችን ችግር መፍታት። ዛሬ አይደለም ችግር በድርጅቱ ውስጥ የተፈጠረው። ይሄ በጣም አነስተኛ ችግር ነው ለኛ፣ በጣም አነስተኛ፣ በጣም ትንሽ ረቂቅ፣ ከዚህ የበለጠ በጣም ትልቅ፣ ከትልቅ ችግሮች ውስጥ ዋነኛው ልንገርሽ፣ በቻርተር ጊዜ የ TPLF ከቻርተር እንድንወጣ ያደረገን ጊዜ ድርጅቱ ሙሉ በሙሉ ተበትኗል ማለት ይቻላል። የድርጅቱ አመራሮች በምዕራብ በኩል ሁለት ሶስተኛው ተሰውተዋል በውጊያ። እንደገና በምስራቅ በኩልም እንደዚህ በጣም ከፍተኛ አመራር ነው ያጣው። ግን የድርጅቱ መዋቅርም ፈርሷል። ብዙ አጣቆ ወደ 20,000 ሰው በደዴሳ፣ እንደገና ወደ 20-30 ሺህ በሁርሶ ታጉሯል። ይህን ሁሉ አልፎ ግን ድርጅቱ ተመልሶ ራሱን reorganize አድርጎ survive አድርጎ ለዚህ ደርሷል። ይሄ አሁን ያለው እንትን በጣም አነስተኛ ነው። ይሄ መንግስት ከፈታልን እና ቢሮአችን ከከፈተ የ2 ሳምንት የ3 ሳምንት ስራ ነው። ጉባኤ ማድረግ፣ ድርጅቱ አመራርም ተመልሶ የራሱን ችግር በስነ ስርዓት ባለው ደንብ ውሳኔ ሰጥቶ መዋቅሩ አለ ይሄዳል። መንግስት ደግሞ ይህንን ፈቃደኛ ካልሆነና እንቅስቃሴ ካላደረገልን፣ ካልፈቀደልን ይሄ አጠቃላይ የኦሮሞ ችግር፣ የእኛም ችግር፣ የኦኤፍሲ ችግር፣ የሁሉም ችግር ነው እንጂ የእኛ ብቻ አይሆንም። ለሱ ከኦሮሞ ሕዝብ ጋር ሆነን እንዴት አድርገን ነው የምንወጣው? አለን የራሳችን አካሄድ እንወጣዋለን ደግሞ።
የመጨረሻ ጥያቄ፣ አሁን ያለው መንግስት ወይም አሁን ያለው ስርዓት አምባገነን ነው ብለው ነው የሚያስቡት?
አሁን ያለው ስርዓት ህጋዊ ስርዓት አይደለም። ግን ሰው ምንም ምርጫ ስለሌለው መንግስት ነው ብሎ አብሮ ይሄዳል። መንግስትነቱ ህጋዊነቱ መስከረም 30 አብቅቶለታል። ይሄ ማንም ሊክደው አይችልም። የሀገሪቱ ህገ መንግስት በምንም አይነት ቀዳዳ አይፈቅድለትም።
ተተርጉሟል ግን።
እሱ ህጋዊ አይደለም ብሏል፣ ተተርጉሟል። እሱን አይተነ በአይናችንም አይተን በጆሮአችን ሰምተን ነው እየተንቀሳቀስን ያለ ነው። እኛም ደግሞ ህጋዊ አይደለም ብለን በጠመንጃ እንዋጋውም፣ በህጋዊ አካል እንታገለዋለን እንጂ በጠመንጃ አንዋጋውም። ግን ይሄ በኃይልና በጠመንጃ የቀጠለ መንግስት ነው እንጂ ህጋዊ መንግስት አይደለም። የሚያደርገው ምርጫ በጣም አከራካሪ ነው የሚሆነው። እኛ ግን እስቲ የኢትዮጵያን ፖለቲካ እናርግበው፣ እኛም ተሳትፈንበት እናርግበው ብለን ምርጫ ውስጥም ለመሳተፍ ሞክረናል። እንደዛም ሆኖ ግን አልተቻለም።
ህጋዊ አይደለም ነው?
አይደለም።
አምባገነንስ ነው? ህጋዊነትና አምባገነንነት ስለሚለያይ ነው። ህጋዊ ሆኖም አምባገነን አለ። ህጋዊ ሳይሆን ደግሞ አምባገነን ያልሆነ መንግስታት አሉ። በሌሎች ሀገራት ላይም እኮ ይታያል። ስለዚህ የትኛው ጋር ነው እርስዎ የሚያርፉት?
በጠመንጃና በእንትን ማነው በህግ የማስተዳድር መንግስት ሁልጊዜ አምባገነናዊ ነው። የትም ምን አይነት አምባገነን ነው የሚለው እንትን ላይ ነው እንጂ
ምን አይነት አምባገነን ነው? እሺ፣ ምን አይነት አምባገነን ነው?
እሱን ስም እንሰጠዋለን አድረን አድረን ውለን።
እሺ፣ አመሰግናለሁ አቶ ዳውድ ኢብሳ የኦሮሞ ነጻነት ግንባር ሊቀመንበር። በዛሬ የኬላ ፕሮግራማችን በተለይ የምርጫ 2013ን ጉዳይ መነሻ አድርገን ወደ ኋላ መለስ ብለን ትንሽ ጉዳዮችን ነካክተናል። በእርግጥ በኦሮሞ ነጻነት ግንባር ዙሪያ የሚነሱ ጉዳዮች ከዚህ በፊት በብዙ መልኩ የተዳሰሱ ናቸው። እነዛ ላይ ላለመደጋገም ሞክረናል። ነገር ግን በነበረን ቆይታ እንግዲህ የታሰበውን ያህል ምላሽ አግኝቷል ብለን እናስባለን የሚነሱት ጥያቄዎች። ውድ ቤተሰቦቻችን የዛሬው የኬላ
እድል ስጭኝና በዚህ መሀል የጠየቅሻቸውና መልሱን ሳትቆራርጪ እንደምታስተላልፊን ተስፋ አደርጋለሁ። አትቁረጪው፣ አትቆራርጪው።
በፍጹም አይቆረጡም፣ አይቀነሱም።
አመሰግናለሁ።
በዚህ መተማመን ይቻላል። ነገር ግን ጥሪዬን አክብረው ስለመጡ በቅድሚያ ከልብ አመሰግናለሁ። ሌላ ጊዜ በድጋሚ እንገናኛለን።
አመሰግናለሁ። እኔ
ውድ ቤተሰቦቻችን፣ የዛሬው የኬላ ፕሮግራማችን በዚህ አብቅቷል። ሳምንት ከሌላ እንግዳ ጋር እንገናኛለን። መልካም ሳምንት።